ውድና የተከበራችሁ የቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ሱብሃነሁ ወተዓላ ፍቃድ ከሆነ የረመዳን ወር መጣ የሚለውን ከክፍል 2 የቀጠለውን በክፍል 3 አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። የረመዳን ወር መጣ ክፍል 3። አንተ መልካም ፈላጊ ሆይ ፊትህን አላህን ወደ መታዘዝ አዙር የሚለውን የረሱሉን ሰለላሁ ዐለይሂ ወሰለም ንግግር አስተውል። አንተ አላህን ለመታዘዝ ምቹ የሆነውን መልካም ወር ተቀብለሃልና ሙሉ በሙሉ ለኢባዳ ፊትህን አዙር ማለት ነው። ለኢባዳ ታላቅ ፍላጎትና ጉጉት ይኑርህ። ነፍስህ ከዚህ ትርፋማ ወር እንዳትከስር አደራ ተጠንቀቅ። ይህ አትራፊ የሆነ መልካም ወር ነው። እርሱ ካመለጠ መመለስ አይችልም። አንተ መጥፎ ፈላጊ ሆይ ከመጥፎ ስራህ ተቆጠብ። ከዚህ በፊት ስትሰራው የነበረውን መጥፎ ተግባር አሁንም በዚህ የተከበረ የረመዳን ወር ለማስቀጠል የፈለገች ነፍስ ሁኔታዋ ተስማሚ ባልሆኑ በጥመቷ ላይ ወሰን ልታልፍ አይገባም ማለት ነው። በዚህ የተከበረ የበረካ ወር ፊቱን ወደ አላህ በማዞር ያልተጸጸተ ነፍሱ ለዚህ ነገር ያልተንቀሳቀሰች መቼ ልትንቀሳቀስ ነው? በርካታው ሰው ለዱንያም ይሁን ለአኼራው በማይጠቅሙና ከመልካም ስራ በሚያዘናጉ ጉዳዮች ተጠምዷል። ይህ ደግሞ ጸጸት አድርጎ ወደ አላህ እንዳይመለስ እንቅፋት ይሆንበታል። በምቾት ላይ ሆኖ ያነጋል፣ ያመሻል። ጊዜውን በማይረባ ነገር ያባክናል፣ ይጫወታል፣ ቀልድ ይቀልዳል። ወሬ በማውራት፣ በእንቅልፍ፣ በስንፍና፣ ሰዎችን በማማት፣ ድንበር በማለፍ ሌሊቱን ያነጋል። ይህ የተከበረ የበረካ ወር ለእነዚህ አይነቶቹ ዝንጉ ሰዎች ትክክለኛ ተውበት ለማድረግ ፊታቸውን ወደ አላህ ኢባዳ ለመመለስ ትልቅ ድርሻ አለው። በዚህ የተከበረና ትልቅ በሆነ ወር ውስጥ ነፍሱ ለጸጸት ካልተንቀሳቀሰች መቼ ልትንቀሳቀስ ነው? ባሪያው በዚህ ወር ፊቱን ካላዞረ መቼ ሊያዞር ነው? ረሱል ሰለላሁ ዐለይሂ ወሰለም የሚከተለውን ሐዲስ ተናግረዋል። አላህ ከእሳት ነፃ የሚያደርጋቸው አሉ። ይህ በሁሉም የረመዳን ሌሊት ነው። አላህ በዚህ የተከበረ ወር በሁሉም ሌሊት ከጀሃነም ነፃ የሚያደርጋቸው ሰዎች አሉ። የአላህ ከእነሱ ያደርገን። የሙስሊም ነፍስ ይህን ታላቅ የሆነ የአላህ ቃል ኪዳን ለመጎናጸፍ መቋመጥ ይኖርባታል። በአንዳንድ ቦታዎች ውድድር ሲካሄድ አስተውላችኋል? ለውድድሩ የሽልማት ማስታወቂያ ይሰራል። ይህን ውድድር በቀዳሚነት ላለፉ ሰዎች ለእያንዳንዱ ቀን 1,000 ሪያል ወይም ከዚያ በላይ ወይም ከዚያ ያነሰ ሽልማት ይሰጣል ይባላል። ሰዎች ሽልማቱን ለማግኘት በጣም ይቋምጣሉ፣ በጣም ይሽቀዳደማሉ። ሁሉም ከአሸናፊዎች ለመሆንና 1,000 ሪያል ወይም ከዚያ ያነሰ ወይም ከዚያ የበዛ ገንዘብ ለማግኘት ነፍሱን ለዚያ ውድድር መጽዋዕትነት ያደርጋል። የአኼራ ውድድር ሲሆን ግን ምንዳው በትንሳኤ ቀን ስለሆነ ለዚህ የተከበረ ጉዳይ ፍላጎቱ ይቀንሳል፣ ምኞቱ ይደክማል። ካለበለዚያማ አንድ ሙስሊም አላህ ከእሳት ነፃ የሚያደርጋቸው ባሮች አሉ የሚለውን የረሱልን ሰለላሁ ዐለይሂ ወሰለም ንግግር ሲሰማ ተሽቀዳድሞ ከእነዚያ ሰዎች ለመሆን ከፍተኛ ፍላጎት ሊኖረው ይገባ ነበር። የውድድሩ ቀዳሚ ለመሆን ከፍተኛ ጥረትና ትግል ማድረግ ነበረበት። አላህን ከእሳት ነፃ እንዳደርገው በዚህ የተከበረ የአላህ ቃል ኪዳን ከሚጎናጸፉት ለመሆን ወደ አላህ ፊቱን ማዞር ነበረበት። ረሱል ሰለላሁ ዐለይሂ ወሰለም ይህንን የተከበረ የረመዳን ወር የትዕግስት ወር ብለው ይሰይሙታል። የትዕግስት ወርን ጾሞ ከየወሩ ደግሞ 3 ቀናቶችን የጾመ አንድ ዓመት እንደ ጾመ ይቆጠርለታል። አህመድ 7567፣ ነሳኢ 2408። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የትዕግስት ወር ብለው መግለጻቸው ይህ የተከበረ ወር ለሙስሊም መልካም ነገሮችን የሚጎናጸፉበት ብሎም በዚህ ወር ውስጥ ነፍሱ በርካታ የትዕግስት አይነቶችን የምትለማመድበት ወር መሆኑን ለመግለጽ ነው። አላህ ያዘዛቸውን ነገሮች ለመፈጸም ትዕግስት ያስፈልጋል። ክልክል ያደረጋቸውን ነገሮች ለመታቀብ ትዕግስት ያስፈልጋል። አላህ በወሰናቸው የትኛውም አይነት ውሳኔዎች ላይ መታገስ ያስፈልጋል። ይህ ወር የትዕግስት ወር ነው። አላህ ታጋሾችን ያለ ሂሳብ ወይም ተቆጥሮ በማያልቅ ምንዳ ይመነዳል። ሙስሊም ይህ ወር ከገባበት ቀን አንስቶ ወሩ እስኪያልቅ ድረስ ትዕግስት በሚጠይቁ ኢባዳዎች፣ በአምልኮ፣ በመታዘዝ፣ በዚክር፣ በቁርአን፣ በሶላት፣ በጾምና በመሳሰሉት ትዕዛዛቶች ነፍሱን ያለማምዳል። በዚህ የተከበረ ወር ነፍሱን የአላህን ትዕዛዝ ከመንቀፍ የለመደውን ነገር ምግብ፣ መጠጥ እና የመሳሰሉ ነገሮችን በመተው ነፍሱን ያስታግሳት። አንድ ሙስሊም በዚህ የተባረከና የተከበረ የረመዳን ወር አላህን ፈርቶ ከእርሱ የሚያገናኘውን ምንዳ ታሳቢ አድርጎ የተፈቀዱ ነገሮችን መከልከል ከቻለ፣ ሐራም ነገሮችን የተዳፈሩ ሰዎች የሚያጋጥማቸውን ቅጣት ታሳቢ በማድረግ ክልክል ነገሮችን በዘውታሪነት ሊከለከል ይገባዋል። ነፍሱ አሳማሚ ከሆኑ የአላህ ውሳኔዎች እንድትታገስ ያለማምዳት። ነፍስ እየቋመጠች ምግብን መጠጥን መተው እንደዚሁ አላህ ከፈቀደው ስሜት ከምትፈልገው ጣፋጭ ነገሮች ሁሉ መቆጠቡ ትዕግስትን ለማረጋገጥ አጋዥ ይሆናል። አንድ ሙስሊም ተጀምሮ እስከሚያልቅ በዚህ የተከበረ ወር ታላቅ የትዕግስት ትምህርትን፣ የመልካም ስራ አይነቶችን ተለማምዶ ይወጣል። ጥቅሙ ወይም በረከቱ በዚህ ወር ብቻ የተገደበ አይደለም። ነፍሱን ትዕግስት ካለማመዳት፣ የትዕግስትን ሕይወት ከኖረ የዚህ ወር በረከት በአጠቃላይ ለዕድሜ ልኩም ያገለግለዋል። በዚህ ታላቅ ወር ትዕግስትን በመለማመድ ካልተሸለመ መቼ ትዕግስትን ሊለማመድ ነው? በመሆኑም በዚህ የተከበረ ወር አላህ ያዘዘውን ነገር በመተግበር መታገዝ፣ እርሱ የከለከላቸውን ነገሮች በመከልከል ላይ መታገስ እና አላህ ከወሰናቸው አሳማሚ የአላህ ቅጣቶች መታገስ እያንዳንዱ ሙስሊም ትኩረት ሊሰጠው የሚገባ ጉዳይ ነው። ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። ቀጣዩን ኢንሻአላህ በክፍል 4 ይዤላችሁ ቀርባለሁ። ከወደዳችሁት sub በማድረግ ቤተሰብ ይሁኑ። Like በማድረግ ውዴታውን ይግለጹ። Share በማድረግ ወዳጅ ዘመዶን ይጋብዙ። ሀሳባውን በ comment ላይ ያስቀምጡልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።